አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች፣ ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል በቀረችኝ የህይወት ዘመኔ ህዝቤን ለዳግም ባርነት አልዳረግም፣ ሁሉም አማራ ፋኖ ነው ሲሉ አቶ ገዱ አንዳርጋቸው ተናገሩ። የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጄኔራል ስብሐት በወልቃይት ተከዜ ተገኝተው መጎብኘታቸው ተሰማም። በማዕከላዊ ጎንደር ዞን በጠገዴ ወረዳ አራት ህጻናትን አግቶ ከ200 ሺህ ብር በላይ የጠየቀን ግለሰብ በጸጥታ ኃይሉ እርምጃ ተወስዶበታል። በህወሓት አዲስ ጥቃት የተፈናቀሉ ኤርትራውያን ስደተኞች ከበራሂሌ ሰፈራ ጣቢያ ወደ ሰርዶ ተዛወሩ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሰፋ ያለ መግለጫም አውጥቷል። ክቡራን አድማጭ ተመልካቾችም እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜው ከኔ ጋር ቆይን የማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። የመጀመሪያው መረጃ የሚሆነው በቀረችኝ የህይወት ዘመኔ ህዝቤን ለዳግም ባርነት አልዳርግም ሲሉ አቶ ገዱ አንዳርጋቸው ተናገሩ። በቀረችኝ የህይወት ዘመን ህዝቤን ለዳግም ባርነት አልዳርግም፣ ፋኖ ትጥቅ ይፍታ የሚለውን የብልጽግናን አካሄድ አጥብቄ እቃወማለሁ። ፋኖ የሀገር ዳር ድንበር ዘብ እንጂ አሸባሪ ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው ሲሉ አቶ ገዱ አንዳርጋቸው መናገራቸው ተሰምቷል። በሌላኛው ልዩ መረጃም ዛሬ ከቀኑ 7 ሰዓት ላይ ሳይታሰብ ተከዜ ላይ የኤርትራ ባለስልጣንና የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጄኔራል ስብሃት ተገኝተው ነበር ተብሏል። ከዚህ በፊት የህወሓት ደህንነቶች ከ4 ዓመት በፊት የመግደል ሙከራ አድርገውበት ታይላንድ በሕክምና እየዳነም ነው። ዛሬ ተከዜ ግንባር ተገኝቶ ከአማራ ጎነን አማራን ለመምታት የተዘጋጀ ኃይል ካለ ይጠንቀቅ፣ እስከ መጨረሻው እንቀብራቸዋለንም ብሏል። ከዚህ በኋላ አማራና ኤርትራን አንድ ነን ብሎታል። ወያኔ ወደ ተከዜ ከመጣ ትዕዛዛት ጠብቆ አውድሙት ብሎ መናገሩን የመረጃ ምንጫችን መረጃውንም አደርሶናል። በሌላኛው መረጃ በህወሓት አዲስ ጥቃት የተፈናቀሉ ኤርትራውያን ስደተኞች ከበራሂሌ ሰፈራ ጣቢያ ወደ ሰርዶ ተዛወሩ። አሸባሪ ህወሓት በፈጸመው አዲስ ጥቃትም በአፋር ክልል ከሚገኘው በራሂሌ ጣቢያ የተፈናቀሉ ኤርትራውያን ስደተኞች ወደ ሰርዶ መዛወራቸው ተገለጸ። ኤርትራውያን ስደተኞቹም በአፋር በራሂሌ የስደተኞች ጣቢያ እንደቆዩና አሸባሪ የህወሓት ቡድን አዲስ ጥቃት መፈጸሙን ተከትሎ በትላንትናው ዕለት አዲስ ወደ ተቋቋመው ሰርዶ የስደተኞች ማቆያ ጣቢያ መዛወራቸውን ከስደተኞችና ከስደት ተመላሾች አገልግሎት የተገኘ መረጃ ያመላክታል። በሌላኛው መረጃ በማዕከላዊ ጎንደር ዞን በጠገዴ ወረዳ ዳው ጨና ቀበሌ አራት ህጻናት አግቶ ከ200 ሺህ ብር በላይ የጠየቀን ግለሰብ በጸጥታ ኃይሉ መመታቱን የወረዳው ሰላምና ደህንነት ጽሕፈት ቤት አስታወቀ። አቶ መብሬ ወርቅ የተባለ ጸረ ሰላም ኃይል ከአሁን በፊት በታች አርማጭሆ ወረዳ በሁለት የሰው ግድያና በአንድ አስገድዶ መድፈር ወንጀል ተጠርጥሮ የመያዣ ትዕዛዝ የወጣበት ሲሆን የካቲት 25 2014 ዓ.ም ከቀኑ 6 ሰዓት ከአምስት ግብረ አበሮቹ ጋር በመሆን ወደ አጎራባች ጠገዴ ወረዳ በመሄድ ከብት በመጠበቅ ላይ የነበሩ አራት ህጻናትን አግቶ ቤተሰባቸውን ከ200 ሺህ ብር በላይ መጠየቁም ይታወሳል። ወንጀል መፈጸሙን ለወረዳው ሚሊሻ ጽሕፈት ቤት እንደደረሰው ታህሳስ 19 2012 ዓ.ም ስምንት ህጻናት ታግተው የስድስት ህጻናት ህይወት የተቀጠፈውን ድርጊት ድጋሚ እንዳይፈጸም በማሰብም የወረዳው ሰላም አስከባሪ ኃይል ልጆቹ ወደ ታገቱበት ቦታ በፍጥነት ገብቶ ህይወታቸው እንዲታደግ ትዕዛዝ መሰጠቱን የጽሕፈት ቤቱ ኃላፊ አቶ ላቀው አዛነው ተናግረዋል። ኃላፊው አክለውም የሰላም አስከባሪ ኃይሎችን በቦታው ተገኝተው ወንጀለኞች እጅ እንዲሰጡ ቢጠይቁም ፈቃደኛ ባለመሆናቸው በተከፈተ የተኩስ ልውውጥ ከላይ በስም የተጠቀሰው ቀንደኛ ጸረ ሰላም ኃይል ሲመታ ሌሎች ግብረ አበሮቹ ለጊዜው እንዳመለጡና ህጻናቱ ከ3 ቀን እገታ በኋላ የካቲት 28 2014 ዓ.ም ወደ ቤተሰቡ መመለሳቸውን አብራርተዋል። አንድ የወረዳው ሰላም አስከባሪ አባል በበኩላቸው እኛ በተጠናከረ መንገድ ተደራጅተን ያለ ነው፣ ሌሎች ከባድ ጠላታችን እንጂ እንደዚህ አይነት የሰፈር ሌባ አልነበረም ብሏል። ይሁን እንጂ የማህበረሰባችንን ሰላም የሚያናጋ ማንኛውም አካል ህጋዊ እርምጃ በመውሰድ ህዝብ የጣለብን አደራ ለመወጣት ሁልጊዜም በተጠንቀቅ ላይ መሆናቸውንም ገልጸዋል። የወረዳው ሰላም ደህንነት ጽሕፈት ቤት ኃላፊ እንደተናገሩት ከሆነ ከአሁን በፊት መንግስት ጸረ ሰላም ኃይሎች በሰላም መንገድ እጅ ሰጥተው ከማህበረሰቡ ጋር ተስማምተው እንዲኖሩም በሰጠው ፍቃድ መሰረትም እንደ ወረዳም 36 ጸረ ሰላም ኃይሎች በሰላም በመግባታቸው ወረዳው አንጻራዊ ሰላም በሰላም ታይቶበትም ነበር። ነገር ግን ከአጎራባች ወረዳዎች በሚመጡ ጸረ ሰላም ኃይሎች መኪና አስቆሞ በመዝረፍና ሰው በማገት የማህበረሰቡን ሰላም አደጋ ላይ ለመጣል የሚሞክሩ አካላት እንዳሉና ማህበረሰቡም ጥቆማ በመስጠት ባደረገው ትብብር እርምጃ መውሰዱንም ገልጸዋል። ኃላፊው አክለውም ቀጣይ ከአጎራባች ወረዳዎች ጋር በመነጋገር ለጊዜው ያመለጡትም ሆነ ሌሎች በዚህ ተግባር ላይ የተሰማሩ አካላት ላይ ሕጋዊ እርምጃ ለመውሰድ በተጠናከረ መንገድ ርብርብ እየተደረገ መሆኑንም ተናግረዋል። መረጃውን ያገኘነው የጠገዴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ዋና ጽሕፈት ቤትም ነው። በሌላኛው መረጃ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የካቲት 29 ቀን 2014 ዓ.ም መግለጫ ሰጥቷል። የባልደራስ አስቸኳይ መግለጫ ዋና ጉዳዮቹ አንደኛ፣ በአዲስ አበባ ስለሚፈጸመው የጅምላ እስር፣ ሁለተኛ፣ ህጋዊ ሰላማዊ ሰልፍ ለመጥራት ልንገደድ የምንችል ስለመሆኑ፣ የአድዋ ድል የኢትዮጵያን ክብረ በዓል ከፍ ያደረገና የናኝ ዘላለማዊ አንጸባራቂ የጥቁር ህዝቦች ድል ነው። በመሆኑም ይህን ታሪካዊ በዓል በየዓመቱ እኛ ኢትዮጵያውያን ብቻ ሳንሆን በመላው ዓለም ዙሪያ በሚገኙ ጥቁር ህዝቦች ዘንድ ይዘከራል። የዘንድሮ 126ኛ ክብረ በዓል በመደበኛ ከሚከበርበት ከአጼ ምኒልክ አደባባይ ወደ አድዋ ድልድይ በተገኙ በገዢው ፓርቲ ውሳኔ ተዘዋውሯል። ይህ ድርጊት ታሪክን ለማዛባትና የድሉ መሐንዲስ የነበሩትን አጼ ምኒልክን ከአድዋ ታሪክ ለመነጠል የተጎነጎነ ከዘመናችን የተረኛ ቡድናዊ የፖለቲካ አስተሳሰብና ስሜትም የመነጨ ነው። ሆኖም ታሪኩን አሳልፎ የማይሰጠው የአዲስ አበባ ህዝብም የገዢው ፓርቲ ተረኛ ጽንፈኛ የዘውግ እንቅስቃሴ ወደ ጎን በመተው ህፃን፣ ወጣት፣ አዋቂ፣ አረጋዊ ሳይል በነቂስ ወጥቶ መሀል አራዳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በሚገኘው የአጼ ምኒልክ አደባባይ በዓሉንም አክብሮታል። በዕለቱ የባልደራስ አመራሮች በዓሉን ለማክበር ወደ አጼ ምኒልክ አደባባይ ሲደርሱም የአዲስ አበባ ህዝብ ያደረገላቸው ደማቅ አቀባበል በሀገራችን ያለው የፖለቲካ አሰላለፍ ቁልጭ አድርጎ ያስቀመጠም ነው። በተለይም የአዲስ አበባ ወጣት ፍጹም ሰላማዊ በሆነና በሰለጠነ መንገድ ታሪኩን በማድመቅ አውድሷል። ባህሉን አንጸባርቋል። ታሪካዊ እሴቶችን በኩራት ዘክሯል። በዚህ ዘመን እንደዚህ ታሪኩን የሚወድ ወጣት በዓለም ዙሪያ ቢፈለግ ብዙም አይገኝም። ኢትዮጵያ የምትኮራባቸው ወጣቶቹም ናቸው። የአዲስ አበባ ወጣቶች ሆኑ ቀሪው የአዲስ አበባ ማህበረሰብ በዘንድሮ የአድዋ በዓል መንግስት ላይ ያላቸውን ቅሬታ አሰምተዋል። ተቃውሞ ፍጹም ሰላማዊ በሆነ መንገድ የተገለጸ መሆኑን መላው ዓለም የታዘበው እውነታም ነው። ከቅሬታዎች መካከል የኢትዮጵያ አንድነት እና የሰንደቅ ዓላማ ጥያቄዎች፣ የኑሮ ውድነት፣ የአዲስ አበባ ሕዝብን የማይወክለው የምርጫ 2013 ዓ.ም ውጤት ሌሎችም ይጠቀሳሉ። መንግስት ለጥያቄዎች አግባብነት ያለው መልስ በመስጠት ፋንታም ወጣቶቹን እያዋከበ እያሰረ ይገኛል። እስካሁንም ድረስ 34 የባልደራስ አባላትና በርካታ የአዲስ አበባ ወጣቶቹም ታስረዋል። እስሩ በዛሬው ዕለትም እየተከናወነ ይገኛል። ይቀጥላልም ተብሎ ይታሰባል። ይህ ጉልበትን እንጂ ሕግ መሰረት ያላደረገ አንድን የፖለቲካ ፓርቲና የአዲስ አበባ ልጆች የማሳደድ መንግስታዊ እርምጃ በሀገራችን ይካሄዳል ተብሎ ለሚጠበቀው ብሔራዊ ንግግር ሆነ ለከተማዋ መረጋጋት ፈጽሞ የሚበጅ ባለመሆኑ የሚከተሉትን የማስተካከያ እርምጃዎች በመንግስት በኩል በአፋጣኝ እንዲወሰዱ ባልደራስ በጥብቅ ያሳስበዋል። እነዚህም አንደኛ፣ ይፋዊ የአድዋ ድል ማክበሪያ ቦታ እንደቀደመው የአጼ ምኒልክ መታሰቢያ ሐውልት ዙሪያ እንዲሆን፣ ሁለተኛ፣ በ126ኛው የአድዋ ድል መታሰቢያ ክብረ በዓል ላይ እንዲሁም በካራማራ ድላችን በዓል ላይ በመገኘት ለሀገራቸው ለታሪካቸውና ሰንደቅ ዓላማቸው ያላቸውን ወደር የለሽ ፍቅር በመግለጻቸው የታሰሩ 34 የባልደራስ ፓርቲ አባሎች እንዲሁም ከየቤታቸው ተለቅመው የታሰሩ የአዲስ አበባ ወጣቶች ያለ ቅድመ ሁኔታ እንዲፈቱ፣ ሶስተኛ፣ መንግስት የፍትህ ስርዓትን የፖለቲካ መሳሪያ አድርጎ መጠቀሙን እንዲያቆም፣ አራተኛ፣ የኑሮ ውድነትን አስመልክቶ ህዝብ እያነሳቸው ያሉ ጥያቄዎች እንዲመለሱ። አምስተኛ፣ በመንግስት በኩል እየተደረገ ያለው ህዝብን ሆን ብሎ የመተንኮስና የማበሳጨት ስራ እንዲቆም። ለእነዚህ ጥያቄዎች መንግስት አዎንታዊ ምላሽ በአፋጣኝ የማይሰጥ ከሆነ ባልደራስ ህዝብን አስተባብሮ ህጋዊ ሰላማዊ ሰልፍ ለመጥራት የሚገደድ መሆኑን አሳውቋል። ክቡራን አድማጭ ተመልካቾቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክንገናኝ ሰላም ቆዩ።